ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ዛሬ ደግሞ እንደተለመደው የእግዚአብሔርን ቃል የምንሰማበት ጊዜ ነው። ሁሌ እንደምናደርገው የምንካፈልበትን የእግዚአብሔር ቃል ክፍል በአንድነት እናነብና እግዚአብሔር ወደሚያስተምረን ደግሞ የቃሉ ሐሳብ እንሄዳለን። መልካም ጊዜ እንደሚኖረን አምናለሁ። ዛሬ እንድንካፈል በልቤ ሞልቶ ያለው ሐሳብ በኦሪት ዘዳግም ምዕራፍ 8 ከቁጥር 11 ጀምሮ ያለው ሐሳብ ነው። በአንድነት እናነብና ወደ ቃሉ ሐሳብ እንሄዳለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ዛሬ እኔ አንተን የማዘውን ትእዛዙንና ፍርዱን ሥርዓቱንም ባለመጠበቅ አምላክህን እግዚአብሔርን እንዳትረሳ ተጠንቀቅ። ከበላህና ከጠገብህ በኋላ መልካምን ቤት ሰርተህ ከተቀመጥክበት በኋላ የላምና የበግ መንጋ ከበዛልህ በኋላ ብርህና ወርቅህም ያለም ሁሉ ከበዛልህ በኋላ ልብህ እንዳይጓደድ ከግብፅ ምድር ከባርነት ቤት ያወጣህን እባብና ጊንጥ ጥማትም ባለበት ውሃም በሌለባት በታላቂቱና በምታስፈራው ምድረ በዳ የመራህን ከጭንጫ ድንጋይም ውሃን ያወጣልህን በመጨረሻም ዘመን መልካም ያደርግልህ ዘንድ ሊፈትንህ ሊያዋርድህም አባቶችህ ያላወቁትን መና በምድረ በዳ ያበላህን አምላክህን እግዚአብሔርን እንዳትረሳ። በአንድነት ጸልየን ጌታ እንዲያስተምረን እንቀጥላለን። እግዚአብሔር ይባረክ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ስለ ሁሉ ነገር ተባረክ። ሁሉ የሆነልን ካንተ የተነሳ ነው። ደግሞ ዛሬ በዚህ ሰዓት እጸልያለሁ፣ የቃል ፍቺ ያበራል ተብሎ እንደተጻፈ ነገዎቻችን ላይ ያብራልን፣ አካሄዳችን ላይ ያብራልን፣ ሕይወታችን ላይ ያብራልን፣ አረማመዳችን ላይ ያብራልን። ልትለን የወደድከው ነገር ደግሞ ፍንትው ብሎ መረዳት ይሁንልን፣ መመልከት ይሁንልን። እግዚአብሔር የዘላለም አምላክ ይህ ቃል ከኛ ጋር እንዳይዋሃድ በአንድም በሌላ መንገድ የሚታገል የትኛውም የጨለማው ኃይል ጉልበት የደቀቀ እንዲሆን ጸልያለሁ። ይህን ጊዜ አሳልፌ ላንተ ሰጠው። ሁሉ በሆነ ጊዜ ክብር ተጠቅልሎ ማደሪያህን ይሙላ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም። ዛሬ ወደምንካፈለው ሐሳብ ከመሄዳችን በፊት አንድ ታሪክ አካፍያችሁ ነው የምናልፈው። እኔ በእርግጠኝነት መናገር እችላለሁ፣ በእያንዳንዳችን ቤተሰብ ታሪክ ሆኖ የሚነሳ አንድ ሰው አይጠፋም። አንዳንድ ቤት እናት ነው፣ አንዳንድ ቤት አባት፣ አንዳንድ ቤት ሕፃን ልጅ፣ አንዳንድ ቤት አጎት፣ አንዳንድ ቤት እንዲህና እንዲህ እያለ እንዲና አድርጎ እንትና እንደዚህ ፈጽሞ የሚባል ታሪከኛ የሆነ በኩምክናው ሊሆን ይችላል፣ ባደራረጉ ሊሆን ይችላል፣ ባወራሩ ሊሆን ይችላል የሚነሳ አንዳንድ የቤተሰብ አባል እንደማይጠፋ አስባለሁ። እኛ ቤትም አንድ ሰው ነው እኔ ማስታውሰው፣ አያቴ ነው። የቤተሰቡ አባል በሙሉ አባባ ነው የሚለው፣ የአባቴ አባት ነው። እና በሰበብ አስባቡ ነው እኛ ቤት የሚጠራ የነበረው። በእርግጥ ያረፈው እኔ 2 ዓመት ልጅ እያለሁ ስለነበር በአካል አላቀውም፣ ግን ሳላቀው አውቀዋለሁ። እንዴት ነው ነገሩ? እኛ ቤት ምንም ነገር ቢደረግ አባባ ቢያይ ኖሮ ይባላል። የአባቴ አባት ነው። አባባ ቢያይህ ነው ሁልጊዜ የሚባለው። አንዳንድ ጊዜ እንደዚህ ገበታ ላይ ቀርበን ከኛ ቤት የገበታ ስርዓት ወጣ ያለ ነገር ካደረገን ግው እንደረግና አባባ ቢያይህ ኖሮ እንባላለን። እና በጣም ብዙ ጊዜ እኔ የተቀጣሁት በአባቴ እጅ በአያቴ መንፈስ ነው። እና አባባ ይላቸዋል ከሚባሉ ነገሮች አንዱ በጣም የሚያስገርመኝ የነበረው ምንድነው? ከተራበ ለጠገበ አዝናለሁ ይላል ይባላል። አንዳንዴ ትንሽ ቀበጥ ያልን መስሎ ሲሰማው አባቴ ወይም እናቴ፣ በተለይ አባቴ ነው ደጋግሞ የሚለው፣ ከተራበ ለጠገበ አዝናለሁ አለ አባባ ይላል። እኔ ለረጅም ጊዜ አይገባኝም ነበር። መጀመሪያ ሰሞን አባቴ ሲናገር ፈጥኖ ነበር የመሰለኝ። እውነት ነው። የተራበ እያለ እንዴት ለጠገበ ይታዘናል? የተራበ ነው እንጂ ሊታዘንለት የሚገባው የጠገበ ይታዘንለታል። በኋላ ላይ ደግሞ ነገሩ እየተደጋገመ እየተደጋገመ ሲመጣ ይሄ ነገር እርግጥ መሆኑ ገባኝ። አይ ስላልተማረ ነው ስል፣ አይ ቋንቋ ስለማይችል ነው ስል እንጂ የተራበ ሊታዘንለት እየተገባ ለጠገበ ማዘን ምን የሚሉት አባባል ነው? ከተራበ ለጠገበ አዝናለሁ። በኋላ ግን ገባኝ። እውነት እውነት በጣም የሚያሳዝን የጠገበ ነው። የጠገበ መውደቂያው አይታወቅም። የጠገበ የት እንደሚገኝ አይታወቅም። ታዲያ ዛሬ የምንካፈለው ክፍል እንደው አባባ በሚለው የጥጋብ ቀጥታ መንፈስ ባይሆንም እግዚአብሔር አምላክም ሕዝቡን ወደሚገባበት ምድር ጠቁሞ እያሳየ መግባትህ እርግጥ ነው፣ ያልለፋህበት፣ ያልደከምክበት፣ ያልማስካት፣ ያልሰራሃት ለአባቶችህ ወደ ማልኳት ምድር ላስገባህ ነው። አሁን የኔ ጥያቄ ትገባ ይሆን ወይ አትገባ ይሆን ወይ ሳይሆን ጉዳዩ በገባህ ጊዜ፣ በሆነልህ ጊዜ፣ በተደላደልክ ጊዜ፣ በተረጋጋህ ጊዜ፣ ሁሉ ነገር ጥሩ ወይም መልካም በሆነ ጊዜ ብቻ እግዚአብሔርን እንዳትረሳ ይለዋል። በበላህ፣ ከብት በበዛልህ፣ በወርቅ ባገኘህ ጊዜ ያኔ ትናንት ያነሳህን በታላቂቱ ምድረ በዳ ውሃ በሌለባት ይልቁን ጊንጥ ባለባት መና ሁሉ አቅርቦ የመገበህን እግዚአብሔር አምላክህን እንዳትረሳ ተጠንቀቅ። አሁን እንደው እውነት እስራኤል እንደዚህ ሲባል ምን የሚል ይመስላችሁ? ልግባ እንጂ እኔ የሚል አይመስላችሁ? ልግባ እንጂ እንኳን ልረሳ ልግባ እንጂ የሚል ነው የሚመስለው። ግን ይገርማል። በኋላ 32ኛ ምዕራፍ ላይም እስራኤል ግን አንገቱን አደነደነ ብሎ ብዙ በመንፈስ ተመልክቶታል። ደግሞ አንዳንድ ክፍሎችንም ስንመለከት completely ረስቷል። አሁን ትንቢተ ኤርምያስ ምዕራፍ 2 ቁጥር 20 ላይ እስራትሽን በጠስኩ ቀንበርሽን ሰበርኩ ይላል። እፎይ አሜን እሰይ እልል አለች ጌታን ተከተለች ብለህ ስታስብ አንቺ ግን አላገለግልም አልሽ ይላል። እስራት ተፈቶ አላገለግልም፣ ቀንበርሽን ሰብሬ፣ ትናንት እኮ በስራት ነበርሽ እንደ ልብሽ ማትንቀሳቀሽ፣ ትናንት እኮ ቀንበር ነበረብሽ ጎብጦሽ አጉብጦሽ የነበረ ሰበርኩ፣ እሺ፣ በጠስኩ፣ እሺ፣ አንቺ ግን አላገለግልም አልሽ ይላል። ዛሬ መልእክቴ ነው። የድል ማግስት ህይወታችን ለህይወታችንና ለባለቤታችን ለእግዚአብሔር ይሁን፣ ለጌታ ኢየሱስ ክርስቶስ ይሁን፣ ለአዳኛችን ይሁን። ትናንትና እኛ ሰፈር ላይ እጥረት የሚመስሉ ነገሮች፣ ትናንትና እኛ ሰፈር ላይ ባዶ የሚመስሉ ነገሮች፣ ትናንትና በሆነልን ብለን በዚህ በምንኖርበት ምድር ላይ እጃችን በገባ የምንላቸው ነገሮች እጃችን በገቡ ጊዜ ከዛ መንደር ያወጣንን እግዚአብሔር አምላካችንን እንዳንረሳ ጸጋው ይደግፈን። አንዳንድ ሰዎች እያሳዩአችሁ ልሂድ። የሕዝቅያስን ታሪክ ካስታወሳችሁ ኢሳይያስ 38 በደንብ ዜና ላይም ይሄ ሐሳብ ተገልጧል። 38ኛው ምዕራፍ ላይ ኢሳይያስ በጽኑ ታመመ። ነብዩም መጥቶ እንደሚሞት ነገረው። ወገኛም ጸሎት አይደለም ሕዝቅያስ የጸለየው፣ ፊቱን ወደ ግድግዳ አዙሮ ኧረ እባክህ አስብ አለ። እግዚአብሔር አምላክም መልሶ ለነብዩ ነገረው። 15 ዓመት ተጨመረለት። 39ኛው ምዕራፍ ላይ ንጉስ ነገስታት ሊጎበኙት በመጡ ጊዜ እድሜ የጨመረለትን አምላክ እንደማሳየት እሱ ነው ብሎ እንደማሳየት ኩራቱን ሊገልጡ የሚችሉ ነገሮችን አስጎበኘ። እግዚአብሔር አምላክ ተቆጣ። አይ ሕዝቅያስ በተጨመረለት በነዛ ተጨማሪ ዓመታት ምን ነው አምላኩን ባሳየበት። ከዚህ ከተጻፈው ወይም ደግሞ ከዚህ ክፍል አንጻር የድል ማግስት ህይወታችን በሆነልን ማግስት በተከናወነ ማግስት ለእግዚአብሔር ይዋልልን። ደግሞ አሉ በጣም የሚገርሙ ሰዎች እንደ አብርሃም አይነት። ዘፍጥረት 22 ቁጥር 1 ከዚህም ነገር በኋላ ይላል። ከዚህም ነገር በኋላ ስንል እንደው ዝም ብለን ታሪኮቹን ስብስብ ስብስብ እያደረግን ብንመጣ ዘፍጥረት 12 ላይ እግዚአብሔር አምላክ ከኡር ከለዳውያን መጥቶ ከወገን ከዘመዶች ተለይ ወደማሳይህ ምድር አለ ወጣ። 13ኛ ምዕራፍ ላይ ሎጥ ተለየው። 14ኛ ምዕራፍ ላይ ሄዶ ለሎጥ ተዋጋ፣ ነፃ አወጣው አብርሃም። 15ኛ ምዕራፍ ላይ አብርሃም በቤት ያለው የደማስቆ ሰው ነው የሚወርሰኝ፣ ኧረ ይሄ ነገር እንዴት ነው ሲል እግዚአብሔር አምላክ መጥቶ በዋኖሶችና አልፎ በዛ መካከል ኪዳን ገባለት፣ ማለለት። 16ኛ ምዕራፍ ላይ አብርሃም አቅቶት አጋር ሰፈር ገባ። 17ኛው ምዕራፍ ላይ አይ አንተ ነገር ብሎ ሳይተው እንደገና እግዚአብሔር አምላክ እኔ ኤልሻዳይ ነኝ በፊቴ ተመላለስ፣ አንተ ያውም አብርሃም ነው የምትባለው አብርሃም አይደለም የብዙ ሕዝብ አባት ነህ ብሎ እንደገና ኪዳኑን አጽንቶለት 18ኛ ምዕራፍ ላይ በመምሬ አድባር ስላሴ ተገልጦለት ሳራ እንደምትወልድ በተነገረ ጊዜ ሳራ እኮ አሜን አይደለም ያለችው፣ ነው ያለችው በዚህ እድሜ ብላ ይስሐቅ ይሆንልሻል፣ እንደ ሳቅሽ ይሆንልሻል። በኋላ 21ኛው ምዕራፍ ላይ እግዚአብሔር አምላክም ሳራን አሰበ ይላል። እውነትም ልጅ ተሰጣቸው። ከዚህም ነገር በኋላ እነዚህ ሁሉ ታሪኮች ከሆኑ በኋላ ያ ጉጉት የአብርሃም እነዛን ሁሉ ዓመታት ያስባለው ጉዳይ አንድ ነገር ጠቁሚያችሁ ልለፍ። እኛ የአብርሃምን ታሪክ በሁለትና በሶስት ገጽ ሊሆን ይችላል ገልጠን የምናነበው፣ እሱ ግን እያንዳንዱን ቀን ኖሮታል። አንዳንድ ጊዜ ከህይወት ምስክርነታችን ለሌሎች ስናካፍል ያሳለፍነውን ነገር ሌሎች ሰዎችን ቁጭ ስናደርግ እነሱ ሻይ እየጠጡ ማኪያቶ እየጠጡ እየተዝናኑ ሊሰሙት ይችላሉ። ግን መስካሪው ሰው ያለፈበት የህይወት ነገር ብዙ ጭንቅ አለው። የአብርሃምም እንደዛ ነው። እነዛን ነገሮች ሁሉ ካሳለፈ በኋላ 22ኛ ምዕራፍ ላይ እግዚአብሔር አምላክ እንደ ትናንትና አብርሃም ይለዋል፣ እነሆኝ ይላል።
ዛሬም አብርሃም ይሰማል። ለእግዚአብሔር ጥሪ ምላሽ አለው። ልጅ እያጫወትኩ ነው አይል፣ busy ነኝ አይል፣ ቆይ ይሄኛው ነገር ትኩረቴን ወስዷል አይል። ከስጦታው ይልቅ ሰጪው ላይ አይኑን የተከለ እግዚአብሔር አምላክ እኮ ወደ ህይወታችን አንድ ነገር ሲያመጣ እንደው እዛው ምድር ላይ እዛው በላች እዛው ሞተች ለመባል ሳይሆን ከዘላለም ኪዳን ጋር የተያያዘ ነው። እግዚአብሔር አምላክ ትናንትና እጃችን ላይ ምንም አይነት ምድራዊ ገንዘብ ያልነበረን ሰዎች ዛሬ ቢሰጠን አቶ እንትና በለጠጉ ብቻ ሌላ አይመስለኝም። ከሰማይ አጀንዳ ጋር የወንጌል እውነት እንዲሮጥ ነው። እግዚአብሔር አምላክ የማህፀን ፍሬ ቢሰጠን፣ እግዚአብሔር አምላክ የተዘጉ ደጆች ቢከፍት፣ እግዚአብሔር አምላክ አንዳንድ ነገሮችን መስመር ቢያደርግ እዚሁ ምድር ላይ ብቻ ልንዝናናባቸው ነው ብዬ አላስብም። ይልቁን የመለኮትን ሐሳብ እሱን አጀንዳ ለማስፈጸም ነው። በሆነልን ማግስት፣ በተቀበልነው ማግስት፣ እጃችን በገባ ማግስት ጌታ ኢየሱስ ክርስቶስ ሉቃስ 4 ላይ አንስቶታል። ኢሳይያስ 61 ላይ ያለውን የጌታ መንፈስ በእኔ ላይ ነው። ዝርዝር ነገሮች አሉ። ማሰሪያው ምንድን ነው? ቀብቶኛል። ጉዳዩ ግን ይሄ ነው። ለምን ቀባ? በዛ ማግስት፣ በተገለጠ ማግስት፣ ያ በውስጥህ ያለው በክርስቶስ ኢየሱስ አማካኝነት በመንፈስ ቅዱስ ኃይል ያለው ያ እውነት ሲገለጥ ለምን ሆነ ነው? አንዳንድ ምድራዊ ነገር ለማሟላት፣ ከሌሎች ወንድሞች ይልቅ ከፍ ከፍ ብሎ ለመታየት፣ ለመኩራት፣ ትናንትና በፍቅር የምንመላለስ የነበርነውን ዛሬ ክላሴ አይመጥንም ለማለት፣ አነጋገራችንን ለመቀየር፣ የመገኘት ሁኔታችንን አጥር ሰርተን ለመኩራት፣ ሌሎች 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 ዝርዝር ነገሮች ቀብቶኛል። ለምን? ዕውራን ያዩ ዘንድ፣ ለዓላማው ይከብርበት ዘንድ፣ አንካሶች ይዘሉ ዘንድ፣ የጌታ ዓመት ይሰበክ ዘንድ፣ ወንጌል ለድሆች ይነገር ዘንድ በሆነ ማግስት፣ በተገለጠ ማግስት። ደስ የሚለኝ ክፍል አለ። ትንቢተ ዳንኤል ምዕራፍ 6 ላይ ዳንኤል በሌላ ምንም ክስ ሳይገኝበት በጸሎት ብቻ በመጸለዩ ብቻ ወደ አንበሶች ጉድጓድ በተጣለ ጊዜ ንጉሱ በማለዳ ተነስቶ መጥቶ ጠየቀው። የልዑል አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ሊያድን ችሏልን? አለው። ዳንኤል ውስጥ ሆኖ እንዴታ አይደለም ያለው። ንጉሥ ሆይ ሺህ ዓመት ንገስ፣ ካንተ ጋር አይደለም ጉዳይ፣ ቅንነት ተገኝቶብኛልና ድርሻዬንም ተወጥቻለሁ። አምላኬ መልአኩን ልኮ የተላከ መልአክም አለ። ግን ስብስብ ሲል አዳነኝ የሚባለው ወደ ላይ ክንዴ አይባልም፣ እንትኔ አይባልም፣ አንተ ነህ ንጉሥ ሆይ አይባልም። ሌላ አካል አይደለም የሚጠራ፣ አዳነኝ ዋናው ባለቤቱ። ክብር ለእግዚአብሔር ይሁን። ዛሬ ይህንን ፕሮግራም የምትከታተሉ ወገኖቼ እኔንም ጨምሮ ትናንት የት ሰፈር ነበርን? ከየት ከሩቅ ሰፈር ነው እግዚአብሔር ያወጣን? ከየት ከሩቅ መንደር ነው ያወጣን? ከየት አካባቢ ነው ዛሬ እግዚአብሔር ሰው ያደረገን? ትናንትና ቁራሽ ልንቀምስ የማንችል ዛሬ ለብዙዎች የሚተርፍ እኛ ቤት አለ። የድል ማግስት ህይወታችን ለእግዚአብሔር ይዋላ፣ ለመለኮት አጀንዳ ይዋላ፣ ለእግዚአብሔር ሐሳብ ይዋላ። ትናንትና አንድም ሰው መጥቶ የሚጨብጠን ያልነበረን ሰዎች ነን። ዛሬ አጀብ አለ በዙሪያችን። እንደው አጀቡ አይውሰደና፣ ዝናው አይውሰደና፣ ኩራቱ አይውሰደና። ዛሬ እግዚአብሔር ያስቀመጠን ቦታ እንደው በቃ የኛ የኛ ብለን አንሁንበታ፣ ባለቤቱ ይታይበታ፣ ዓላማውን ይፈጽምበታ። የድል ማግስት ህይወት ለእግዚአብሔር ይዋላ። ሁለተኛ ሳሙኤል መጽሐፍ ምዕራፍ 6 ላይ ታስታውሱ እንደሆነ ታቦቱ ሲመጣ እየዘለለ ሲጫወት በደስታ ሲቦርቅ፣ እንግዲህ እንደ ወቅቱ አለባበስ ሊሆን ይችላል፣ አጭር ቀሚስ አድርጎ እንደሆነ እርቃኑን ታይቷል። ሚልኮን ነች በጣም አደገኛ መደራደሪያ ያመጣችው። አሁን የእስራኤል ንጉሥ እንዲህ ሊያደርግ ይገባዋል፣ ወጉን አይጠብቅም፣ ስርዓቱን አይጠብቅም፣ አካሄዱን አይጠብቅም። ዳዊት ግን እንደዚህ አያውቅም። ክብር መጣ ሲባል፣ ታቦት መጣ ሲባል በፊቱ ነው የሚጫወተው። እንዴት በእስራኤል ቆነጃጅት ፊት ተናቀ አለችው። እውነት አዩኝ እንዴ አይደለም ያለው። በቃ እኔ እንደው እንደዚህ ነው የምገልጠው። አይ አይ ሚልኮን አንቺ የምታውቂኝ ዛሬ ነው። ዳዊት እልፍ ገደለ ሲባል እኔ እኮ ትናንት ታሪክ አለኝ። በግ በግ ስሸጥ እረኝነት ሰፈር ላይ አንበሳና ድብ ሲመጣ ማንም አልነበረም የሚያግዘኝ። አንድ ባለውለታ አለኝ። ከዛ ሰፈር አንስቶ እናትና አባቴ ረሱኝ እንኳን እንደሚል ዳዊት ደህና ምግብ ሲሰራ እንኳን የማልጠራ፣ ከዳን እስከ ቤርሳቤህ የአንደበቱ ቃል ጠብ የማይል ነቢይ ሲመጣ ለክፉም ለደጉም ሞክር የማልባል ያሰበኝ እሱ አይደል? ለዚህ ወግ ማዕረግ እኮ ያበቃኝ እሱ ነው። አሁን የሆንኩት ነው የሚገርምሽ። እኔ ደግሞ ቀጣዩን እቅድ ልንገርሽ። አዎ የድል ማግስት ህይወቴ ገና ከሆንኩለት በላይ እሆንለታለሁ። ከየት ነው ያመጣን ጌታ? ከየት ሰፈር ነው እዚህ ያደረሰን? ከየት ሰፈር ነው የሆነልን? ከየት ሰፈር ነው እግዚአብሔር አምላክ ዛሬ በሞገስ እያመላለሰን ያለ? ድካም የለም አልልም፣ እንደክማለን። መደናቀፍ የለም አልልም፣ እንደናቀፋለን። በምህረቱ ደግሞ የሚያነሳ አምላክ አለ። የድል ማግስት ህይወታችን እግዚአብሔር ይክበርበት። ዛሬ ይህን ተናግሬ ልጨርስ። ዛሬ ላይ ትናንት እያየን ስላደረገው ነገር እያሰብን ክበርበት አንተ ነህ ባለቤቱ ብንል፣ ስለ ነገ ደግሞ እየጸለይን እግዚአብሔር የዘላለም አምላክ ምንም ነገር ወደ ቤቴ ብታመጣ ምሕረትህና ጸጋህን ተማምኜ እንዲህ እላለሁ፣ ለኔ ለኔ ልልህ ሳይሆን አንተ በእኔ ውስጥ ልትኖርበት፣ ምክንያቱም በአንተ የረካሁ ነኝና አንዳች የምታጎድል አይደለህም። ደግሞ እንዲህ ብሎስ ደግሞ ማን ይጎልበታል? የድል ማግስት ህይወታችን እግዚአብሔር ይክበርበት። እንዲህ እንዲሆንልን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ይህንን ቃል በሰማነው ሁሉ ላይ ጸጋ ይርዳን፣ መንፈስህ ይርዳን። የሳተ ይመለስ፣ የወደቀ ይነሳ፣ የተደነቃቀፈ ይጽና። እግዚአብሔር የዘላለም አምላክ ትናንትናውን ረስቶ እየፋነነ ያለ እንዳለ ዛሬ መለስ ማለት ይሁንልን። እግዚአብሔር አባቴና መድኃኒቴ ሆይ ደግሞ በቀጣይ ህይወታችን ላይ በሚመጡ ነገሮች ሁሉ ላይ እንዴት እንድናስተዳድር እንዴት እንድንመራቸው ጥበብህ ይረፍብን፣ ጥበብህ ያግኘን፣ አደራረግህ ያግኘን። ይዞ የሚጠርገን ምንም ነገር ላይመጣ ይልቁንስ ለዓላማና ለአጀንዳ የምንመራው ነገር ብቻ እግዚአብሔር የዘላለም አምላክ ከኛ ጋር ይጣበቅ ዘንድ ጸልያለሁ። ደግሞ አንተ ታማኝ ነህ፣ ማንንም አትጥልም፣ ማንንም አትተውም። እዚህ ያደረስክ እግዚአብሔር ለነገም ታማኝ ነህ። ስለላክልን ቃል አመሰግንሃለሁ። ስለምትረዳን፣ ምሕረት ስለሚደግፈን፣ ጸጋ ስለሚያነሳን አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም።
የጋዮስ መረጃ። ይህ የጋዮስ መረጃ የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ላይ የተለያዩ ጉዳዮችን የምንዳስስ ሲሆን አዲስ የታተሙ መጽሐፎችን፣ አዳዲስ ሲዲዎችን እንዲሁም ደግሞ አንዳንድ ጊዜ ብቅ እያለን ጥያቄዎችን የምናቀርብ ይሆናል። ተከታተሉ። ውድ የፕሮግራማችን ተከታታዮች፣ ዛሬ ደግሞ ይዤላችሁ የቀረብኩት ጥያቄ ነው። ጥያቄው አብርሃም ሚስቱ ሳራ ከሞተችበት በኋላ ያገባት ሁለተኛ ሚስቱ ስም ማን ነው የሚል ነው። የዚህን ጥያቄ መልስ በፌስቡክ page ኣችን ላይ ቀድሞ inbox ላደረጉልን ለሶስት ልጆች ሽልማት የምንሰጥ ይሆናል። Inbox ከማድረጋችሁ በፊት ግን page ኣችንን like ማድረግ እንዳትረሱ።
እሺ፣ እግዚአብሔር ይባርክ ፊልዬ። እንደው እስኪ በአገልግሎትህ ላይም ሊሆን ይችላል፣ በህይወት መንገድ ላይም ሊሆን ይችላል፣ ልዩ ገጠመኝ ብለህ ያሳለፍከው ነገር ካለ ብታጫውተን።
አንዴ ነው እንዲህ ተማሪዎች ህብረት ላይ fellowship ላይ ተጋብዤ ለማገልገል ሄጄ ነበርና እኔ ልጁን አላውቀውም personally፣ ግን ከድሮ ከትምህርት ቤት ጀምሮ የማይወደኝ ልጅ ነውና ፎቶዬን ተለጥፏል። Fellowship ኦች ናቸው ጠርተውኝ እሄዳለሁ እና እንደ ድንገት እንደገባው አላውቅም። ተንበርክኬ እጸልያለሁ ፕሮግራሙ እስከሚጀመር ድረስና ልጁ ገባ፣ ጥግ ላይ ተቀምጣ አይቼዋለሁ። ከዛ በኋላ የሆነውን አላውቅም። በጣም ይገላምጠኛል፣ በጣም ያየኛል። አልገባኝም። እኔ ዝም ብዬ ዝማሬን ቀጠልኩኝ፣ ወረድኩኝ። ከወረድኩ በኋላ እያለቀሰ ነው ያገኘሁትና የመጣሁት ልመታህ ነበር፣ ልጣላህ ነበር የመጣሁት እና ስትዘምር ግን አላቅም ምን እንደነካኝና I'm sorry፣ እኔ በክርስቲያን ቤት ውስጥ ያደግኩኝ ሰው ነኝ፣ ጸልይልኝ አለኝና ለምን እንደሚጠላኝ እንደነበረ ምናምን ብዙ ነገሮች አጫወተኝና ከአገልግሎቴ በጣም ከሚገርመኝ ነገር አስተያየቱ ያስፈራል፣ ግዙፍነቱ ያስፈራል። እና አንዱም ተጽዕኖ ቅድም ያልኩት case ይሄ ነው። በቃ እንደዚህ መሆን አለብን ሌላም ሌላም ብዬ አምናለሁ። እና አንድ የሚያስቀኝ ገጠመኝም የሚገርመኝም ገጠመኝ ይሄ ነው።
ከዱላ ተርፈሃል።
ከዱላ ተርፌያለሁ።
እሺ ፊሊ፣ ጌታን እስኪ ባጭሩ ግለጽ ብትባል ጌታን እንዴት መግለጽ ትችላለህ?
ጌታ ለኔ ያዕቆብ ያለውን ሁሌ እላለሁ፣ ባለፍኩበት መንገድ ሁሉ ከኔ ጋራ ለነበረ ይላልና ባለፍኩበት በማልፍበት ሁሉ ከኔ ጋራ የሆነ መልካም አባት ብዬ እግዚአብሔርን ባጭሩ ገልጸዋል።
እሺ ፊልዬ፣ አሁን ደግሞ የእጣ ጥያቄ አለን፣ እዛ ጋር አስቀምጠናል። የፈለግከውን አንሳና ትመልሳለህ ማለት ነው ከእጣው።
በዮሐንስ ምዕራፍ 3 ቁጥር 2 ላይ ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲሆንልህ ብሎ ዮሐንስ የጻፈው ለማን ነው ይላል። እንግዲህ እዚህ ministry መጠሪያ ለሆነው ለጋዮስ ነው።
በትክክል ተመልሷል።
ይሄ ነው ጥያቄ።
እሺ ፊልዬ፣ ያው በትክክል መልሰዋል። እንደዚህ አይነት ጥያቄዎችን የምንጠይቀው ያው ክርስትና በሁሉም ነገር ማደግ ስለሆነ በመጽሐፍ ቅዱስም በተለያዩ ነገሮችም የሰው ልጅ ማደግ ስላለበት የመጽሐፍ ቅዱስም ጥያቄ እጣችን ላይ ያካተናል ማለት ነው። ፊልዬ ያው እንደምናውቀው ዘማሪ ነህ። እስኪ አንድ መዝሙር ዘምርልን።
በክፍሌ ተራ ነው የአልበሜ መጠሪያ እና ብዙ ሰው ይጠይቀኛል ምን ማለት ነው በክፍሌ ተራ ብሎና አልበሜ ላይ ከውስጥ ወረቀት አብራርቻለሁ። ትንሽ ግን ዝማሬውን ከመዘመሬ በፊት ላብራራና ልዘምር። በክፍሌ ተራ የሚለውን ዝማሬ የተቀበልኩት ሉቃስ ምዕራፍ 1 ከቁጥር 3 ጀምሮ ቤቴ በማጠናበት ሰዓት እንዲህ የሚል ቃል አለ። ካህኑ ዘካርያስም በክፍሉ ተራ ከአብያ ወገን የሆነ በክፍሉ ተራ ዕጣን ለማጠን ዕጣ ወደቀበት ይላል። ደረሰው ዕጣ ደረሰው ይላልና ደጋግሜ መጠየቅ ጀመርኩኝ። ዕጣ ምንድን ነው? አብያ ማን ነው? በክፍሉ ተራስ ምንድን ነው ብዬ በጣም ጠይቅ ነበረና በማጠናበት ጊዜ የዚህን ማብራሪያ የታገኘሁት አንደኛ ዜና ምዕራፍ 24 ቁጥር 1 ጀምሮ ስታዩት አሮን ካህን ነበረ። ሁለት ልጆች አራት ልጆች ነበሩት። ሁለቱ ሳያገቡ ሞቱ ይላል። ከዛ ኢታምርና አላዛር ቀሩ ይላል። የኢታምር ወገን ስለበለጠ ለሱ 16 ለዚህኛው 8 24 ነገዶች ሰጠው ይላልና ከዛው ስድስተኛው ወገን ነው አብያ። አብያ ማለት ደግሞ የዘካርያስ group leader ነው እና እጣው ጭንቅ ነው ወደ ቤተ መቅደስ ለመግባት። ልብሱ አላቸው፣ ካህናት ናቸው፣ ህብስቱን ይበላሉ፣ ከሰው የተለዩ ናቸው። እና በጣም ከገረመኝ ነገር ግን ወደ ውስጥ የመግባታቸው ሚስጥር እጣ ነው። እና አንዳንዶች ደጋግሞ እጣው ሲወጣላቸው የእጣ ጉዳይ ሆነው ደግሞ አንዳንዶች ልብሱ ኖሯቸው ማዕረጉ ኖሯቸው ወደ ቅድስተ ቅዱሳን ሳይገቡ ክብሩን ሳያዩ ደግሞ የሞቱ ካህናትም አሉ። እና በክፍሌ ተራ ስል በክርስቶስ ኢየሱስ ላለን ለኛ ግን ያንን ጭንቅ የእጣ ዘመን አሳልፎልን በክርስቶስ ኢየሱስ ሁላችንም እጣ ወጥቶልናል። እና ተረኛ ነኝ፣ እጣ የወጣልኝ ሰው ነኝ በሚል መገለጥ ውስጥ ነው ይህን ዝማሬ የሰራሁትና ጥቂት ልዘምረው። ልቤ መልካም ነገር ናፈለቀ ቅኔን አክሎ ሊያዜም ፈቀደ። ልቤ መልካም ነገር ናፈለቀ ቅኔን አክሎ ሊያዜም ፈቀደ። በገናን ያስኩኝ ለስም ክብር እንዳንተ ማነው ከብሮ የሚያከብር? በገናን ያስኩኝ ለስም ክብር እንዳንተ ማነው ከብሮ የሚያከብር? በጣፈንታዬ በክፍሌ በክፍሌ ተራ ይኸው ቆም ያለው ቆም ያለው ስምክን ልጠራ።
አልሜ አስቤ አቅጄ ቃላት መርጬ ክቡር ለሆንከው አምላኬ ክብሬንም ጥዬ አሃ ልዘክር አሃ ላብስር መቼ ያልቅና ዘውትር ብዘምር አሃ ልስበረው አሃ ይፍሰስ አሃ ከእግር ስር አልባስጥሮስ። ይህንን ይመስላል።
ተመልካቾቻችን ያው በዚህ አጋጣሚ ይህን መዝሙር ተጋበዙልን። የመጨረሻ ጥያቄያችን ፊልዬ፣ ለወጣቶችና ለተመልካቾቻችን በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉን እንሰጣለን።
አዎ፣ በጣም ውስጤ ሰሞኑን እያዘነበት ያለ ነገርን ማስተላለፍ ደስ ይለኛል እና እኛ ክርስቲያኖች የተጠራንበት ዓላማ የተጠራንበት ጥሪ አለ እና currently ማህበራዊ ድህረ ገጽ ላይ የሚታየው ነገር፣ ከተማችን ላይ የሚታየው ነገር ልብን የሚያሳርፍ ነገር አይደለም እና አንድ አባት መቼ ዕለት ሲናገሩ እንደሰማሁት ይህንን ብጥብጥ ይህንን ግርግር ለማቆም የሚችሉ የሃይማኖት አባቶች ናቸው ተብለን በተጠራንበት ጊዜ ለመፍትሄ ስንፈለግ አሉ፣ ነገር ግን የችግሩ even ተደራሾች ሆነን ተገኝተናል። ችግር ውስጥ የኛ እጅ ያለበት እኛ ክርስቲያኖች በተለይ ክፍለ ሀገር ላይ ከተማም ላይ አሉና ግልጽ ነው ይሄ ዘረኝነት ይሄ ጎሳ አለና ኢየሱስ ለሱ አልሞተም፣ ለዘር አልሞተም፣ ለሃይማኖት አልሞተም፣ ለተለያየ ተራ ለሆነ ነገር እግዚአብሔር ልጁን ወደ ምድር አላከም እና እባካችሁ የተጠራንበትን ጥሪ አስተውለን ፌስቡካችንንም ለእግዚአብሔር ክብር እንጠቀም፣ ንግግራችንንም everything እግዚአብሔርን ለማክበር ይሁን። እኔ እላለሁ ስለ ዘሩ የሚሟገት ሰው በዚህ ጊዜ እኔ አልዳንም ብዬ አፌን ሞልቼ መናገር እችላለሁ። እና የኢየሱስ ዋና effective ነገር ምንድነው ብላችሁ ብታስቡ ኢየሱስ effective የሆነው በምድር ላይ ብዙ ሚስጥራትን ቢኖሩት አንድ ግን የተረዳሁት ነገር አንድ ነው። ተብሎ እንደተጻፈ እያደረገ መጣ እና ተብሎ እንደተጻፈ እያደረግን ብናልፍ እና እቺ ምድራችን የተባረከች ጊዜዋ የደረሰላት ምድር ናት። ጉብኝቱ ቅርብ ነው እና ከዚህ ተካፋይ ለመሆን ራሳችንን እናዘጋጅ እንጂ ተራ በሆነ ነገር ላይ ባንሳተፍ እንደ ክርስቲያን፣ እንደ ወንድም፣ እንደ ዘማሪ፣ እንደ አገልጋይ ይህንን ጥሪ ማስተላለፍ ፈልጋለሁ።
እሺ፣ ተባረክ ፊልዬ። በጣም ደስ የሚልና አስፈላጊ የሆነ መልእክት ነው ብዬ አስባለሁና እኛም እንግዳችን ስለሆንክ በጣም ደስ ብሎናል። እናመሰግናለን።
Thank you። እናንተም አክብራችሁ ስለጠራችሁኝ አመሰግናለሁ።
እሺ ተመልካቾቻችን፣ ከዘማሪ ፊሊ ጋር የነበረን ቆይታ እዚህ ጋር እንዘጋለን። በሚቀጥለው ሳምንት ከአዲስ እንግዳ ጋር እንመለሳለን። ሰላም ቆዩ።
ጋዮስ ሚኒስትሪ ከኢቫንጀሊካል ቲቪ ጋር በመተባበር የሚያቀርበው ወጣቶች ላይ ትኩረት ያደረገ የቴሌቪዥን ፕሮግራም ነው። ጋዮስ።